ወይዘሮ ሜላት ለሀንዬና ለእርግብ አቮካዶ ጁስ ሰጠቻቸው። ያልጠበቀችው ነገር ተፈጠረ። ሀንዬ አልወድም ስትል እርግብ ግን ግጥም አድርጋ ጠጣች። በጣም ደነገጠች። ምክንያቱም ብዙ ዶክተሮችን አጣርታለች። በልጅነቷ ማትወድ ከሆነ እስከ እድሜ ልኳ አትጠጣም ብለዋታል። አቶ ኖላዊ ጋዜጠኛውን አስጨነቁት። ልጅቷን ከየት ነው ያመጣሃት ብለው ከባድ ችግርም ፈጠሩ። አሲር በጣም ደነገጠ። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁ። ወይዘሮ ሜላት ያልጠበቀችው ነገር ተፈጠረ። እርግብ አቮካዶ ጁስ መጠጣቷን በጣም አስገረማት። ይሄ ነገር እንዴት ሊሆንም ብላ አሰበች። እስከ ዛሬ ስሸወድ ኖሬያለሁ ማለት ነው አለች። ወይዘሮ ባዩሽ ወይዘሮ ሜላትን ሰሞኑን እቤታችሁ የተፈጠረ ነገር አለ አለችው ምላሴ። ምላሴም አረ ምንም የተፈጠረ ነገር የለም አላት። እሷም ልትደብቀኝ እየሞከርክ ነው እንዳለችው እናም ሀሴትና እናትህ እንደተኮራረፉ ሰምቻለሁኝ አለች። እሱም ግራ ተጋባው። አሲር ተምቹን አቶ ኖላዊ ካገኙን ይገሉናል እና ለጊዜው መደበቅ አለብን ወደሆነ ቦታ ሲለው ነበር። ተምቹም ከገደሉን ንግደሉን እና መሞት ብርቅ ነው እንዳለው አሲርም በጣም ተናደደ። አሁን ላይ እንደፈራው አልቀረም። ብዙ ነገሮች ተፈጠሩ። አቶ ኖላዊ በጣም ተናደዋል። እንዴት ልጇ ላይ እንደዚህ አይነት ችግር ያደርሱባታል? ልጄን በጣም በማህበረሰብ ሆነው ነበር ሲጎዷት የኖሩት አሉ። ወይዘሮ ባዩሽም እርግብን ከሚገባው በላይ ተናገረቻት። ሜላት እንደዚህ ልትሆን የቻለችው ገንዘብ ጠይቀሻት ነው አለቻት። እርግብም በጣም ተናደደች። አክስቴ ላታምኒ ትችያለሽ፣ እኔ ምንም ነገር አልጠየኳትም አለች። እሷ ግን ከሆነ ጊዜ በኋላ በጣም ተቀይራለች። ምን እንደተፈጠረም እንደሰማችም አላቅም አለች። ወይዘሮ ባዩሽም በጣም ተናደደችባት። ሜላት የሆነ ነገር ሳሰማ እንደዚህ ልትሆንም አትችል አለች። ሀንዬ አባቷ በጣም ተናደዋል። እናም የተፈጠረውን ችግር ሁሉ ልታስረጅኝ ትችያለሽ አሏት። ሀንዬ እንዴት ማስረዳት እንዳለባት በጣም ተጨናነቀች። ምክንያቱም አባቷ ይህን ነገር ካወቁ ከባድ ችግርም እንደሚፈጠር ታውቃለች። እናም አባቷን ለማረጋጋት ሞከረች። ያው ሁሉንም ነገር ባትነግራቸውም አንዳንድ ነገሮች ነገረቻቸው። መስቀልና ፎቶውን የሰረቀቻት እርግብ እንደሆነች እናም እርግብ እንዴት የነሱ ልጅ ልትሆን ቻለች አሏት። ያው በቴሌቪዥን ቀርባ ነው ይህን ነገር ያደረገችው አለቻቸው። እናም እሳቸው በጣም ደነገጡ። እርግብ ምላሴን በጣም ነው የምወድህ፣ ወንድሜ ስለሆንክም በጣም ደስተኛ ነኝ አለችው። ምላሴን በጣም ግራ ተጋባው። እናም ወንድሜ እንኳን ባትሆን የወደፊት ባሌ ነበር ማደርግህ አለችው። ወይዘሮ ባዩሽ ወይዘሮ ሜላትን የተፈጠረ ነገር አለ ልትነግሪ ትችያለሽ አለቻት። ወይዘሮ ሜላትም ግራ ተጋባት። ወይዘሮ ባዩሽ ተናደደች። እናም ወይዘሮ ሜላት እሺ ቁጭ በይና ላስረዳሽ አለቻት። በጣም ስለተናደደች አሁን ምንም አይነት ነገር መስማት አልፈልግም፣ ምላሴን ጥሪልኝና ይሸኘኝ አለቻት። እሷ ግን የፈለገችው ከምላሴ ነገሮችን ማጣራት ነበረ። ምላሴም በጣም ጎበዝ ልጅ ስለሆነ ምንም አይነት ነገር ሊነግራት አልቻለም። ምንም የማውቀው ታሪክ የለም አላት። እናም በጣም ተናደደች። ሀንዬ አሲርን ላገኝህ እፈልጋለሁ አለችው። እናም ተገናኙ። አባዬ ወላጆች ያልኳቸው ሰዎች ጋር ውሰጅኝ አለ እና ከባድ ችግር ይፈጠራል ብዬ ፈርቻለሁኝ አለችው። አሲርም አንቺ እኮ ዝም ብለሽ ነው የምትጨናነቂው፣ እሷቸው ምንም ነገር አያደርጉም አላት። እና ሀንዬም አባዬን አታውቃቸውም ማለት ነው፣ አባዬ ከተናደደ በጣም ከባድ ነው አለችው። ጓደኛህን ራሱ እንዴት እንዳንጠለጠለው አላየህም አለችው። አቶ ኖላዊ ወይዘሮ ሜላት ቤት ሄደ እና ባየው ነገርም በጣም ተደናገጡ። እንዴት እንደዚህ ሊሆን ይችላል ብለውም በሄዱበት ሰዓት ሀናንና እርግብን አቅርባ ጥያቄ እየጠየቀቻቸው ነበረ። እናም እሳቸው ሀንዬን አጣታለሁ ብለው በጣም ከባድ ሁኔታ ላይ ናቸው። ምክንያቱም ወላጆቿን ካገኘች ትታኝ ትሄዳለች ብለው በጣም ይፈራሉ። ሀንዬ ግን አባዬ አንተ አሳድገኝ መቼም ቢሆን ካንተ አልለይህም ብላ ቃል ገብታላቸዋለች። እናም ግን እሳቸው ውስጣቸው አላመነም። ወይዘሮ ባዩሽ በወይዘሪት ሜላት በጣም ተናዳባታለች። ምክንያቱም አሁን ላይ እያንዳንዱ የተፈጠረውን ነገር ወይዘሮ ሜላት አታወራትም። ምላሴ እናቱን አንዳንድ ነገር መጠየቅ ፈለገ። እሷም ቁርስ ልሰራልህ ነው አለችው። አይ አንቺ ከምትሰሪማ እርግብ ለምን አልቀሰቅሳትም አለ። እሷም ተናደደች። የማንንም እርዳታ አልፈልግም አለችው። አይ ሀና ለሀና ልቅስ ደውልልኝ አለችው። እናም ሀንዬ ከዚህ በኋላ እዚህ ቤት ልትመጣ ነው እንዳላት። እሷም ተናደደች በሚጠይቃት ጥያቄ። ደውልልኝ ያልኩህ ደውል አለችው። እናም መላሴ የወይዘሮ ባዩሽ ጋር መጣላቷን ለማጣራት ነበር እንደዛም ያለው። ያው ወይዘሮ ሜላት በምታደርጋቸው ነገሮች ሁሉም ሰው ግራ እየተጋቡ ነው። እሷም ሀናን እንድጠራ ትፈልጋለህ ያለችው ከእርግብ ጋር የአቮካዶን juice check ለማድረግ ነበረ። ሰላምዬም ከነገሮች ርቃለች። ከአባቷ ጋር ወደ ውጭ ወጥታለች። ምክንያቱም ወይዘሮ ሜላት ብዙ ነገሮችን ለማስረዳት ሞክራ ግን ሰላምዬ ልትረዳት አልቻለችም። አሁን ላይ እርግብ በጣም ተጨናንቃለች። ምክንያቱም የአቮካዶን ጁስ እሷ ስለጠጣች በልጅነቷ ደግሞ አቮካዶ ማትወድ ከሆነ አሁን እንዴት ጠጣች ብላ በጣም ደንግጣለች ወይዘሮ ሜላት። እናም ልታናግራትም ሆነ ልታየት አልፈለገችም። ወይዘሮ ባዩሽ በአንቺ ምክንያት ወይዘሮ ሜላት ፊት ነስታኛለች፣ ምን የተፈጠረ ነገር አለ እንዴ ብላ ጠየቀቻት። እርግብም ምንም አላውቅም፣ ሰሞኑን እያዋራችኝ አይደለም፣ ስጠይቅም ምንም አይነት ምላሽ አላገኘሁም ብላ ነገረቻት። አይ አንቺ እኮ አታፍሪም፣ ገንዘብ ጠይቀሻትም እኮ ሊሆን ይችላል አለቻት። እሷም እንደዛ አይነት ጥያቄ አልጠየኳትም አለች። አቶ ኖላዊ በጣም በተፈጠረው ነገር ተናደዱ። ሀኒ ብዙ ነገር ደብቃቸዋለች። ምክንያቱም የአባቷን ጸባይ ስለምታውቅ የሆነ ነገር ይሆንብኛል ብላ በጣም ትፈራ ነበረ። አሸብር የሚባል ጋዜጠኛ ህይወቷ ላይ ብዙ ነገሮችን እንደፈጠረባት ነገረቻቸው። እሱም አሸብር የሚባል ሰውዬን አንቄ ነው የምደፋው አሉ። እናም ተናደው ወጥተው ሄዱ። ሀንዬ በጣም ደነገጠች። አባቷን እየሮጠች ሂዳ ለማስቆም ሞከረች። አባቷም አሁን ላይ ረፍዷል፣ እስካሁን ንገሪኝ ብዬ ጠይቄሻለሁኝ፣ ግን ከዚህ በኋላ ምንም አይነት ውሳኔ በውስን ማንም አይመለከተውም አሏት። አሲር እና ተምቹ ከባድ ሁኔታ ላይ ነው ያሉት። ምክንያቱም ይሄ ነገር እነሱ ባደረጉት ነገር ነው የተፈጠረው እና በእነሱ ምክንያት ስለተፈጠረም በጣም አዝነዋል። ለአቶ ኖላዊም ይሄ ነገር አይገባቸውም አሉ። ኛውን አስጨነቁት። ልጅቷን ከየት ነው ያመጣሃትም ብለው ጠየቁት። አሲር ጋር ሂደው